ከበባውን ለማስለቀቅ የተደረገው ተጋድሎ ያለ ህወሓት የትግራይ ህዝብ እንኳን ኢትዮጵያ ውስጥ የትኛውም ምድር ላይ መኖር አይችልም የሚሉት የጁንታው ባለስልጣናት የትግራይ ምድር ለ2 ዓመት እንዲህ የደም ምድር ሆናም የትግራይ ህዝብ አልቆ ነው ህወሓት የሚፈርሰው የሚለውን አቋማቸውን እንዳጸኑት ሲሆን፣ በጥላቻ ላይ የተመሰረተውን የፖለቲካ ፖሊሲ ወደ ሰላማዊና ዴሞክራሲያዊ አካሄድ እንዲለውጡ በጦር ሜዳም በዲፕሎማሲው መንገድ ደጋግሞ አፈር ድሜ በማብላት ድል ያደረገው የፌዴራል መንግስቱ ከእንግዲህ ልኬን እወቁኝ፣ ሰላማዊ መንገድን ከተከተላችሁ ተባብረን እቺን ሀገር ማሳደግ እንችላለን። ቀድሞም ከበስተጀርባችሁ የሚጋልቧችሁን ግብፅና አሜሪካ እንጂ የዘላለም ጠላቶች ያልኩት ጸባያችሁን አስተካክላችሁ ከቀጠላችሁ በደላችሁን ይቅር ብዬ ለመቀጠል ዝግጁ ነኝ። ካላመናችሁ ይኸው ከጅምሩ ህወሓትን የመሰረቱትን አቦይ ስብሃትን በመፍታቴ ለድርድር ማረጋገጫ ይሁንላችሁ ቢላቸውም አውቆ የተኛን ቢቀሰቅሱት አይሰማም እንዲሉ ሽንፈቱን በጸጋ መቀበል ያቃታቸው የህወሓት ዘዋሪዎች ልባቸውን አደንድነው ለሶስተኛ ዙር ጦርነት መነሳታቸው ይታወቃል። ፖለቲካዊ ስልትና ትግል ተለዋዋጭ በመሆን በየዘመኑ ከዘመኑ ጋር እየተሻሻለና ጊዜያቸው ያለፈባቸውን የስልት ንድፈ ሀሳቦች እየተሻሩ መሄድ የሚገባቸው ቢሆንም ይህን ጥበብ መጠቀም ያቃተው ህወሓት እንኳን ልቡን ከፍቶ ራሱን ሊያሻሽል ይቅርና ከራሱ የአምናው ስህተቶች መማር አቅቶት እንደ አንበሳ ገዝፎ የምስራቅ አፍሪካን ፖለቲካ ጭምር በመዳፉ ውስጥ አስገብቶ ይዘውር ከነበረበት አንበሳነቱ ወርዶ ወርዶ ወደ ትንሽ ድመት አክሎ እንኳን ለመንቃት አልቻለም። አሁን ላይ ህወሓት የሚይዝ የሚጨብጠውን እያጣ ከመምጣቱ የተነሳ በደመነፍስ ዝም ብላችሁ ተዋጉ እያለ ከኋላ በማስፈራራት ወጣቱን የጥይት ሲሳይ እያደረገ ሲሆን፣ ገፍቶ መሄዱ የሚያዋጣ ከሆነ አብይ አንገቱን ይዘው ያስቆሙልኛል በማለት የጠበቀው እንደ ቀድሞ በመንጫጫት ተረባርበው እንዳያስጥሉት የኢትዮጵያ መንግስት ከሀገራት ጋር በ2014 ዓ.ም በሰራው ከፍተኛ የሆነ የዲፕሎማሲ እንቅስቃሴው የህወሓትን አካሄዶች ሁሉ ቁልጭ አድርጎ የዓለም ህዝብ እንዲያውቁለት በማድረግና ዋጋ እንደሚያስከፍለው እያወቀ ለድርድር በሮቹን ክፍት በማድረግ ለተራቡ የትግራይ ህዝብ እርዳታ እርዳታ እያሉ መሳሪያ ጭምር ሲያገዙለት እያወቀ አንዳንዱንም አሳስቆ ለቀም አድርጎ እየወሰደ የገንዘብ የፋይናንስ ተቋማትንና እንዲሁም የእርዳታ ተቋማት ሁሉ የማዕቀብ ጋጋታቸውን ለቀቅ እንዲያደርጉለት የማድረግ ስራውን በሚገባ የሰራ ሲሆን፣ በተለይ እና አጀሪት አሜሪካ ህወሓትን ከተከበበበት ለማስጣል የኢትዮጵያ መንግስትን በተለያዩ አቅጣጫዎች በአንድ ዓመት ውስጥ ብቻ ያጣደፉት ሲሆን፣ ሶማሊያ ድረስ ወታደሮችን ይዞ በመግባት በሱዳን በኩል በግብፅ በሚሰለጠኑ አማጽያኖች፣ በጋምቤላ በኩል በጉሙዝ ታጣቂዎች፣ በኬንያ በኩልም ሸኔን በማስታጠቅና በቻለው አቅም ንጹሐን ላይ ግድያ እየፈጸመ እንዲፈነጭ ብታስደርግም የመጡበትን ዙሪያ ጥምጥም የጦርነት ዘመቻዎች ሁሉ ተቋቁሞና በንጹሐኖች ሞት ከህዝቡ የሚነሱትን ቁጣዎች እኔን ወገኖቼ አይዞን፣ ህመማችሁ ህመሜ ነው፣ የኃይል እጥረት እያጋጠመኝ ስለሆነ ነው። ያ ንጹሐንን የሚገለው ሽንታም ታጣቂ ቡድን ወታደር ስንልክ እንደ ወንድ ፊት ለፊት መግጠም ሲገባው እንደ ውሻ ጭራውን ቆልፎ በየጥሻው ልብሱን ቀይሮ ስለሚደበቅ ተቸግረን ነው እንጂ ለማንም አንሰን አይደለም። እንዳያችሁት ከሱዳን በኩል የመጡትን አሯሩጠን አናት አናታቸውን እየቀጠቀጥን ዳግም ንጹሐን ጋር እንዳይደርሱ አድርገናል። አልሸባብንም እንደምታዩት በንጹሐን ላይ አንዲት የከፋ ጉዳትና የሽብር ተግባር ሳይፈጽም አንገቱን ጥምዝዝ አድርገን ቀንጥሰነዋል። ይሄ ሁሉ ዙሪያ ጥምጥም የተከፈቱ ጦርነቶች ህወሓትን ከተከበበበት ለማስወጣትና እንደ ልቡ ትልልቅ መሳሪያዎችን በማስታጠቅ የመንግስት ግልበጣ አድርጎ ዳግም ወደ ስልጣኑ እንዲወጣ ነው። ነገር ግን ይሄ የራሱ ህዝብ እንደ ቅጠል ረግፎበት መቅበሪያ ቦታ እንኳን ያጣው አረመኔ ቡድን ካልጠፋ ኢትዮጵያ ሰላም አትሆንም። በየቦታው እየፈጸመ ያሉ ግድያዎችና እልቂቶች ሁሉ ይኸው አረመኔ ቡድን የወለዳቸው ቡችሎቹ ናቸውና በአቋም ጸንተን በአንድነት እንቁም ሲል የኢትዮጵያ መንግስት የሀገሩን ነጻነትና የንጹሐንን በግፍ መገደል ጭምር በመቃወም ይሄ ቡድን እንዲወገድ ለሚፈልጉ ሁሉ ጥሪውን ማስተላለፉ ይታወቃል። አሁን ላይ የይድረሱልኝ ጥሪ እያሰሙ የሚገኙት የህወሓት መሪዎች በመሪያቸው ደብረጽዮን በኩል ከፌዴራል መንግስት ጋር ላለፉት 22 ወራት ጦርነት ውስጥ እንዳለን የሚታወቅ ሲሆን፣ በኢትዮጵያ መንግስት ዳግም የተከፈተብንን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ገብቶ ያስቆምልን ሲሉ በትላንትናው ዕለት በማህበራዊ ትስስር ገጻቸው መጠየቃቸው ይታወቃል።
እንዲህ የጣር ድምፁን እያሰማ እንኳን ሀገርን ከማሸበር መቆጠብ ያልቻለው ይህ የአሸባሪው የህወሓት ቡድን በሚጋልባቸው ሎሌዎቹ አማካኝነት የላካቸውን ተልዕኮ ተቀብሎ በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በተደረገው ከፍተኛ ዘመቻ በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ በደህንነት ስምሪት በፖሊስ ኃይሎችና ህዝቡን ባሳተፈ የኮሚኒቲ የፖሊስ አገልግሎት ማለትም ሁሉንም የከተማውን ዜጋ የከተማው ፖሊስ በማድረግ እጅግ አመርቂ ስራዎችን እየሰራ ሲሆን፣ እኔ ያልመራሁት ሀገር ትፍረስ በማለት ህወሓትና ሌሎች ጠላቶች አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበረ የቅርብ ጊዜ ትውስታ መሆኑን ፖሊስ አስታውቋል። በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጀ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈም ነው የፖሊስ መረጃ ያስታወቀው። ካለፉት 2 ወራት ወዲህ ደግሞ ጠላቶቻችን ስልታቸውን በመቀየር በአዲስ አበባና በዙሪያዋ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማው በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችንም ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል ነው ያለው። ወደ አጫጭር መረጃዎች ስንሄድ የአሜሪካው ፕሬዝደንት ጆ ባይደን ከአንድ ዓመት በፊት ለኢትዮጵያ ያወጡት የአስቸኳይ ጊዜ ህግ ከቀነ ገደቡ መስከረም 7 በኋላ እንዲቀጥል አዘዋል። ባይደን የአስቸኳይ ጊዜ ህጉ እንዲቀጥል ያዘዙት በሰሜን ኢትዮጵያ ጦርነት የሚፈጸሙ የሰብአዊ መብት ጥሰቶችና ያልተገደበ የሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው። ህጉ በሰሜን ኢትዮጵያ የእርዳታ አቅርቦትን በሚያደናቅፉ፣ በንጹሐን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀሱ የውጭ ኃይሎችና ለጦርነቱ ተኩስ አቁም እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝ ነው። በሌላ መረጃ ዓለም ባንክ በኢትዮጵያ ያለው ግጭት አሳስቦኛል ሲል ባወጣው መግለጫ ስጋቱን የገለጠ ሲሆን፣ በአገሪቱ ያሉት ግጭቶችና በአንዳንድ አካባቢዎች የተከሰተው አስከፊ ድርቅ አገሪቱ ለዓመታት በምጣኔ ሀብትና ማህበራዊ መስኮች ያስመዘገበቻቸውን አበረታች ውጤቶች አደጋ ላይ የሚጥል እንደሆነ ገልጧል። ሆኖም ባንኩ ለኢትዮጵያ ያለኝን አጋርነት አጠናክሬ እቀጥላለሁ ሲል ቃል ገብቷል። ወደ ውጭ መረጃ ስንሄድ የሩሲያው ፕሬዝደንት ቭላዲሚር ፑቲን አገራቸው እስከ ጥር ወር ድረስ በዋናነት ለድሃ አገራት ከ30 ሚሊዮን ቶን በላይ የምግብ እህል ለማቅረብ መወሰኗን ተናግረዋል። ፑቲን የአፈር ማዳበሪያ በአስቸኳይ ለሚፈልጉ ድሃ አገራት በነፃ ለማቅረብም ቃል ገብተዋል። ፑቲን ተመድ ከዩክሬን ወደቦች የሚወጣው እህል ለድሃ ሀገራት እንዲደርስ እንዲያደርግ ጠይቀዋል። ከዩክሬን የምግብ እህል ጭነው ከተንቀሳቀሱ 87 መርከቦች መካከል ከ30 በላይ የሚሆኑት ወደ አውሮፓ ሀገሮች ሲጓዙ ሁለቱ ብቻ ወደ ጅቡቲና የመን ወደቦች ሄደዋል በማለት ፑቲን ቅሬታቸውን ገልጸዋል። በመጨረሻም አንድነት ኢትዮጵያ የቆመችበት አለት ነው ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተናገሩ ሲሆን፣ ጳጉሜ 5 የአንድነት ቀን ስናብር እናምራለን በሚል መሪ ቃል ከመከላከያ ሰራዊት አባላት ጋር ተከብሯል። በመርሃ ግብሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይና ሌሎች ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። ቀኑ ሀገራዊ አንድነትን የሚያጎሉ የኪነ ጥበብ ዝግጅቶች በመከላከያ የኦርኬስትራ ቡድን አዲስ በተገነባው የመከላከያ ጠቅላይ መምሪያ ግቢ ተከብሯል። በመርሃ ግብሩ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለመጪው ዘመን ሀገርን ለመገንባት ውስጣዊ አንድነትን ማጠናከር እንደሚገባ ገልጸው ህብረ ብሔራዊነታችንን እንዲቀጥል ሁሉም መረባረብ ይገባል ብለዋል። አንድነታችንን የሚፈታተኑ ኃይሎች ድባቅ ለመምታት አሉባልታና የሐሰት ወሬን መመከት እንደሚገባም አሳስበዋል። የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ በበኩላቸው 4 ዓመታት በፈተና የታጀበ ጊዜ ቢሆንም ኢትዮጵያን በአንድነት እየተሻገሩ መሆኑን አንስተው የሀገር ክንድ የሆነው የሀገር መከላከያ ሰራዊት በመገንባቱ ረገድ በርካታ ስራዎች ተሰርተዋል ብለዋል። የሀገር መከላከያ ሰራዊት አባላት ኢትዮጵያ አንድነቷን አስቀጥላ እንድትጓዝ የራሳቸውን ሚና እንዲወጡም ተናግረዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ።
አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።